ሰላም ጤና ይስጥልኝ። ወደ የተከበራችሁ ተመልካቾች እንዴት ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ዛሬ የምንሰራው እንትን ነው፣ عصير juice በአረብኛ ነው ያልኩት እና ለጤናችን በጣም ገንቢ የሆነ፣ በተለይ ደግሞ ዳሌ እንዲኖራችሁ የምትፈልጉ ሴቶች ይሄንን ብትጠጡ በአጭር ጊዜ ውስጥ ለውጥ ታገኛላችሁ ማለት ነው። እዚህ ጋር ስኳር አለ፣ ከካሎሪ ነፃ የሆነ ስኳር አለኝ እዚህ ጋር ማለት ነው። ከፈለጋችሁ እናንተ ማር መጠቀም ትችላላችሁ። እኔ ግን ማር ስለማልፈልግ ስኳር አለኝ ማለት ነው። እዚህ ጋር ደግሞ እንደምትመለከቱት የተለያዩ፣ ይሄ ስሙ ምንድን ነበር? Cashew ነው የሚባለው። ይሄ ለምሳሌ ይሄኛው cashew ይባላል። ይሄኛው almond፣ ይሄኛው ጀውዝ ገውዝ ምናምን ነገር ነው የሚባሉት እና ስማቸው ብዙም። ሰላም ጤና ይስጥልኝ። እንዴት የተከበራችሁ ተመልካቾች እንዴት ናችሁ? እኔ እግዚአብሔር አምላክ ይመስገን በጣም ደህና ነኝ። ዛሬ የምሰራላችሁ በጣም አሪፍ የሆነ ለጤናችን ጥሩ የሆነ ጁስ ነው የምሰራው። ይሄኛው እዚህ ውስጥ ያለው ስኳር ነው። እኛ እንደምንጠቀመው ትክክለኛው ስኳር ሳይሆን ይሄ ከካሎሪ ምንም አይነት ጉዳት በቃ ጥሩ ስኳር ነው። ትንጥዬ ናቸው። ይኸውላችሁ ምንም አይነት ካሎሪ የለውም። እዚህ ጋር 0 ካሎሪ ነው የሚላችሁ እና ይህንን ተጠቀሙ። ስኳር መወፈር ለማትፈልጉ ሰዎች ማለት ነው። እዚህ ጋር ደግሞ ምን አለኝ? እዚህ ጋር ለውዝ ነው የሚባለው፣ በአረብኛ ለውዝ መሰለኝ የሚባለው። ይሄ ለውዝ አለ። እዚህ ጋር ደግሞ cashew ይባላል። ይሄኛው cashew ነው። በጣም ለጤና ጠቃሚ ነው። እዚህ ቤት እንደውም ሁሉም ሰው ጠዋት ጠዋት አንድ ፍሬ፣ አንድ ፍሬ፣ ሁለት ፍሬ፣ ሶስት ፍሬ ይበላሉ ማለት ነው ሁሉም ሰው። እኔ ብዙም እንደዚህ አይነት፣ ይሄ ደግሞ almond ነው። በጣም ብትመገቡት ጥሩ ነው እና ሁለት ፍሬ ሶስት ፍሬ በቀን ብትወስዱ በጣም ጥሩ ጥቅም ነው የምታገኙት ማለት ነው። እዚህ ጋር ደግሞ የ almond ወተት አለኝ ማለት ነው። ይሄ ማለት ነው እና ጤናችሁ ጥሩ እንዲጠበቅላችሁ ከፈለጋችሁና አንድ ሙዝ ነው የምጠቀመው። እስኪ ለማንኛውም ይሄ መፈጨት አለበት ለብቻው ማለት ነው። መፍጫ ውስጥ ከተዋለሁ። እዚህ ጋር መፍጫ አለኝ። እነዚህ ሁሉንም እዚህ ውስጥ ከትቻቸው ፈጫቸዋለሁ ማለት ነው። እስኪ ልፍጫቸውና ተመልሼ እመጣለሁ። በጣም አሪፍ ጁስ ነው የምሰራላችሁ። እናንተም ቤታችሁ ሞክሩት። በተለይ ደግሞ መቀመጫችሁ ሰፋ እንዲልላችሁ የምትፈልጉ ሴቶች ይህንን ሞክሩት፣ ለውጡን ታገኙታላችሁ። በተለይ ደግሞ ስፖርትን መስራት ትችላላችሁ። እንደዚህ አይነት ነገሮችን እየተጠቀማችሁ በዛው የተለያዩ እንቅስቃሴዎች ብታደርጉ አሉ YouTube ላይ እየፈለጋችሁ ብታደርጉ በአጭር ጊዜ ውስጥ ለውጥ ታገኛላችሁ ማለት ነው። እስኪ አሁን ለምሳሌ ይኸኛውን በቃ ልፍጨውና እመለሳለሁ እኔ። አሁን ያው አንድ ባናና እጠቀማለሁኝ። አንድ ብርጭቆ ብቻ ስለምፈልግ ማለት ነው። የምከትፈው ቶሎ እንዲደቅ ነው፣ ብዙም ስለማይከትፈው እንትን ስለማይለው ማለት ነው። እዚህ ውስጥ ጨምረዋለሁ። እዚህ ጋር አንድ ኩባያ ወተት አለኝ። የፈጨሁት እስኪ እንዴት ሆነ ማለት ነው። ይኸው እዚህ ውስጥ የተፈጨ ማለት ነው። Almond ጀውዝና ይሄ cashew የሚባለው ማለት ነው። እንደዚህ ሆኗል። አያችሁት? ይሄ የራሱ እንትን ነው፣ ቅባት ነው ማለት ልክ እንደ ዘይት ነው የሚሆነው። የቅባት ዘር ስለሆነ ነው እንደዚህ እንትን ያለው ማለት ነው፣ ደረቅ ያልሆነው። እና ለጤና በጣም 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 አስፈላጊና ጥሩ ነው። እስኪ ሞክሩት እናንተ ትወዱታላችሁ። እኔ ተመችቶኛል ማለት ነው።
ሁለት ስኳር ቆራርጬዋለሁ። ስኳሩ ስኳር ነው፣ በቃ ስኳር ነው፣ ግን እኛ ምንም አይነት ጉዳት የለውም ማለት ነው። ያኛው ስኳር ለጤናችን አይመከርም። ስኳር ብዙ ጊዜ እኛ ኢትዮጵያኖች እንወዳለን። እዚህ ሀገር እንደውም ስኳር የሚጠቀም ሰው የለም ከነ ማለት ነው። እና ስኳር ቀንሱ፣ ለጤናችን ጥሩ ስላልሆነ። እኔ ግን እችን ተጠቅሜያለሁ። ሁለት ናቸው። አንዱ በቂ ነው። ሙዝ ራሱ ስኳር ስለሆነ በቂ ነበር፣ ግን የጨመርኩበት ዝም ብዬ። እኔ ሰርቼ ጨርሻለሁ። እኔ በጣም ወፍራም ሲሆን ደስ ስለማይለኝ ከለሩ እንደምታዩት የሆነ ሽሮ መልክ ምናምን የሚባለው ነገር ነው የሚሆነው ማለት ነው። የነዛ የቅባት ዘሮች ስለጨመርኩበት ነጭ አይሆንም ሙሉ ለሙሉ እና ለጤና በጣም አሪፍ ነው። ይኸው የተጠቀምኩት ስኳር የሚያን ነው፣ ወተት የሚያን ነው፣ ሙዝም እና በቃ እነዛ የተጠቀምኳቸው በጣም ለሰውነት ገንቢ ናቸው። ግዴታ ጁስ መሆን የለበትም። አንዳንዴ ቤት ውስጥ ካገኛችሁ ፍሬውን መመገብ ትችላላችሁ እና እንደውም አብዛኛውን ጊዜ ቤት ውስጥ ያሉ ሰዎች ፍሬውን ሁለት ፍሬ ሶስት ፍሬ ይመገባሉ እና ለጤናችሁ በጣም አሪፍ ነው። ጀውዝ የሚባለው እና almond cashew የሚባለው በጣም አሪፍ ነው እና ተመገቡት በተቻላችሁ አቅም ማለት ነው። ስታገኙ ለመመገብ ሞክሩ። አብዛኞቻችን እኛ ኢትዮጵያ ውስጥ የምንኖር ሰዎች እንደዚህ አይነት ነገር ብዙም ፍላጎት የለንም። ግን ማለት ጣፋጭ ጣፋጭ ነው በነገራችን ላይ፣ ግን እንደዚህ መቆርጠም ምናምን ነገር አትወዱም እና ለማንኛውም ተመገቡት። እስኪ ድቅ ነው ቀድቼላችኋለሁ ውዶቼ። ጁሳችን በዚህ መልኩ ወጥቷል ማለት ነው። እና እንትን ማለት ትችላላችሁ። አሁን ለምሳሌ እንደዚህ አይነት ነገር ስትጠቀሙ ጤንነታችሁ የተጠበቀ ይሆናል። ራሳችሁን በዚህ አጋጣሚ ባገኛችሁት አጋጣሚ መጠበቅ ትችላላችሁ። ግዴታ ደግሞ ጁስ መሆን የለበትም እና ያገኛችሁትን ፍራፍሬ ነገሮች ምናምን ስታገኙ መመገብ አለባችሁ። እና ጎበዝ አይደለንም በእነዚህ አይነት ነገር፣ ግን ግዴታ አድርጋችሁ ብትወስዱት እና ባገኛችሁት አጋጣሚ ብትጠቀሙ ደስ ይለኛል። ያው ይህንን ይመስላል እንግዲህ አሲራችን። እንደምትወዱ ተስፋ አደርጋለሁ። እስኪ ብቻ ቤታችሁ ሞክሩት እና በጣም ወፍራምም አይደለም ቀጭንም አይደለም፣ በቃ መካከለኛ ነው እንትኑ ማለት ነው። ከወደዳችሁት ብቻ ሞክሩት እና እስኪ እንደምትወዱትና እንደማትወዱት ለማወቅ ማለት ነው። ይሄ ወተት ራሱ በጣም አሪፍ ነው። ምንም አይነት እንትን የለውም ማለት ነው። ቅባት የለውም። ቅባት ስለሌለው ወፍራም ለሆኑ ሰዎች ሳይሆን፣ አዎ ወፍራም የሆኑ ሰዎች እንደዚህ አይነት ነገሮችን ቢጠቀሙ ውፍረታቸውን ለመቀነስ ጥሩ ነው ብዬ አስባለሁኝ። እንግዲህ የነገ ሰው ይበለን። ቻው ቻው ብያለሁ ውዶቼ። ባይጋላችሁ በሰላማችሁ ብዝት ይበልልኝ። ስለተመለከታችሁኝ ከልብ ነው አመሰግነው። ጨርሻለሁ። ግን እንትን ዛሬ ደግሞ kitchen ኣችን እንትን ነው፣ ጥቁር ነው፣ ጠቁሯል በጣም ማለት ነው። እና መብራቱም አላበራውም፣ ከይቅርታ ጋር ጨለማ ውስጥ ነው ያሳየኋችሁ። እና በተቻላችሁ አቅም እንደዚህ ራሳችሁ መጠበቅ ትችላላችሁ። ግዴታ እንደነገርኳችሁ ጁስ መሆን አይጠበቅበትም። እነዚህ አይነት ፍሬዎቹን አይጠፉም፣ ለምግብነት ስለሚፈልጓቸው አረቦቹ አይጠፉም እና ተመገቧቸው፣ ትጠቀማላችሁ እንጂ አትጎዱበትም። እና ሰነፍ አትሁኑ። እኛ አብዛኞቻችን እንዲህ ነን። የምንመገባቸው ኢንዶሚን፣ የስካፌ ምናምን ነው የምንፈልገው እና እነዛ ደግሞ ለጤናችን ጠቃሚ አይደሉም እና በተሻላችሁ አቅም እንደዚህ እንትን መመገብ አለባችሁ ብዬ ነው የማስበው። ስኳርም እባካችሁ ስኳር አትጠቀሙ። አብዛኛው ሰው ከኢትዮጵያ ልክ እንደመጣ 4 ማንኪያ ስኳር ምናምን ነው የምንጠጣው፣ ሻይ እንኳን ስንጠጣ ማለት ነው። እና ስኳር ቀንሱ። ቻው ቻው ብያችኋለሁ። ስላያችሁ ስለተመለከታችሁ ደግሞ ከልብ ነው የማመሰግነው። እግዜር ይስጥልኝ። ቻው ቻው።